ሰላም ጤና ይስጥልን። በሰበዝ አሳዛኙን የኢትዮጵያን የስደት ሕይወትን የተመለከተ አንድ መረጃ ልናቀርብላችሁ ነው። አብራችሁን ቆዩ። የሆላንዱ የቴሌቪዥን ጣቢያ RTL News በዚህ ሳምንት የኢትዮጵያን ስደተኞች መከራና ስቃይ በየመን ሲል አንድ ዘገባን አቀረበ። ብዙዎችን ያስለቀሰውና ያሳዘነው ይህ ዘገባ በየመን እስር ቤት መከራና ስቃይን ሲቀበሉ የቆዩ ኢትዮጵያውያንን ታሪክና በረሃብ የተጎሳቆለና የሰለለ ምስላቸውን፣ በግርፊያና እስራት የቆሰለ ገላቸውን ያሳየ ነበር። የመጀመሪያው ኢትዮጵያዊ በረሃብና ግርፋት በመሰቃየቱ እንደ ልቡ ለመናገር እንኳን እየተቸገረ እንዲህ ይላል። በአንድ ቤት አስረው አሰቃዩኝ። ለረጅም ጊዜ ሳለቅስ ነበር። ከብዙ መከራ በኋላ በመጨረሻ የታሰሩትን እጆቼን ፈቱልኝ ይላል። በእንባ ታጅቦ የደረሰበትን መከራ ሲተርክ ከፍተኛ ስቃይ እንደደረሰበት እጅግ የተጎሳቆለውና አጥንቱ ፈጦ የሚታየው ገላው የሚናገረው ኢትዮጵያዊ ወጣት ምግብ እንኳን መብላት ብርቁ እንደነበር ይናገራል። ሲብስብኝ አለቅሳለሁ። ለቅሶዬ ሲበዛ አንድ ጉርሻ የምታክል ምግብ ይወረውሩልኛል ይላል። በዚህ ስቃይ በበዛበት የየመን እስር ቤት የመከራ ጊዜን ማሳለፏን የምትናገረው ሁለተኛዋ የኢትዮጵያ ወጣት ደግሞ ገና ታዳጊ ሴት ነች። የተሻለ ኑሮን ብላ አውሮፓ ደርሶ ኑሮን መለወጥን አስባ ከገጠር የመኖሪያ ቀየዋ ተሰዳ መጨረሻዋ ከዚህ የሲኦል አምሳል በሆነ ቦታ መሆኑን ታስረዳለች። ሁላችንንም ከያዙን በኋላ ገንዘብ በሐዋላ ከቤተሰቦቻችሁ አስልኩ ብለው ስልክ ሰጡን። ቆይተን ስልኩ አልሰራ እንዳለን ስንነግራቸው ደብድበው አሰሩን፣ ብዙም አሰቃዩን ትላለች። ይሄ በሆላንዱ የቴሌቪዥን ጣቢያ የተላለፈውና ብዙዎችን ያስለቀሰው አሳዛኝ የኢትዮጵያን ስደተኞች ታሪክ የመከራው ቅንጭብ ማሳያ እንጂ የሆነውና እየሆነ ያለው ብዙ ነው። በተለያዩ እስር ቤትና ማጎሪያዎች ታጭቀው የመከራ ጊዜን የሚያሳልፉ ኢትዮጵያን እጅግ ብዙ ናቸው። ያሰቡት ቀርቶ ያላሰቡት የሆነባቸው፣ ባህር ሲያቋርጡ ውሃ ላይ የቀሩ፣ በረሃውን ሲሻገሩ ሐሩሩ ከብዷቸው አሸዋ የበላቸው፣ ጫካና ዱሩን ሲያቋርጡ የአውሬ ራት የሆኑ እጅግ ብዙ ናቸው። ያም ታልፎ እፎይ ለማለት ሲቃረቡ ሌላኛው መከራና ስቃይ ይከተላል። ብዙዎቹ በየመን፣ ሊቢያ አሊያም በተቀሩት መሸጋገሪያዎች ከተደራጁና የሚፈልጉትን ካላገኙ ሁሉንም ለማድረግ ርኅራሄና ምሕረት ከሌላቸው ወንበዴዎች እጅ ይወድቃሉ። በዚህ የቴሌቪዥን ጣቢያ በተላለፈው ዘገባ ላይ የቀረቡት ኢትዮጵያንም የደረሰባቸው ይኸው ነው። ዛሬ ዘ ዋሽንግተን ፖስት ይዞት በወጣው ሌላ ዘገባ ደግሞ ለ8 ወር ያክል በዚሁ ማሰቃያ ያለውን የመከራ አይነት ሁሉ የቀመሰች፣ መራብ፣ መጠማት፣ መታሰር፣ መገረፍ፣ አለፍ ሲልም መደፈር ሁሉንም ያሳለፈች፣ በአጋጣሚ የማጎሪያ ጣቢያው በመሙላቱ ሌሎች አዳዲስ ስደተኞችን ለማስገባት ሲባል አብረዋት ካሉ 20 ያክል ሴቶች ጋር ተለቃ ተአምር በሚባል መንገድ ለመውጣት የበቃች ዛህራ የተባለች የሌላ ኢትዮጵያዊን አሳዛኝ ታሪክ አስነብቧል። የ20 ዓመቷ ኢትዮጵያዊቷ ዛህራ በመናኛ ጀልባ ታጭቀን ከጅቡቲ ያደረግነውን ጉዞ ጨርሰን ልንወርድ ስንቃረብ መሳሪያ የታጠቀና እኛን የሚጠብቅ ወታደር ቆሞ አየው ትላለች። እነዚህ ሰዎች በአረብኛው መጠሪያቸው አብዱል ቃዊ እየተባሉ ይጠራሉ ስትል ትናገራለች። እንደደረስን 300 የምንሆነውን አፍሪካውያን ስደተኞች በጭነት መኪና ላይ አጭቀው ጫኑን። ከዛም በየመን ራስ አልኤራ ወደ ተባለው ቦታ ወሰዱን ትላለች። ይህ ነው እንግዲህ የምድር ሲኦል የሚባለው ቦታ። በዚህ ቦታ በአነስተኛ ክፍል ውስጥ ለወራት ታስሬያለሁ የምትለው ዛህራ በመጀመሪያ 2000 አሜሪካን ዶላር ከቤተሰቤ እንድልክ ተጠየቅኩኝ። ግን ገንዘቡን ሰጥቶ ነፃ የሚያወጣኝ ቤተሰብ አልነበረኝም። በዚህም የተበሳጩት አጋቾቼ ደፈሩኝ አለች። በዛን ቀን የኔን አይነት 20 ሴቶች በአንድ ላይ ተደፍረናል ስትል ያንን የመከራ ጊዜ ትተርካለች። ሁሌም ምሽት ቢያንስ አንድ ሴት ትደፈራለች። የተለያዩ ወንዶች በየቀኑ እየመጡ ይደፍሩን ነበር ትላለች። እስከ 113 ዲግሪ ሴንቲግሬድ በሚደርሰው ሙቀት፣ ረሃብና ውሃ ጥም፣ አለፍ ሲል ደግሞ ግርፋት። በምድራዊ ሲኦል ራስ አልኤራ ዛህራና ጓደኞቿ ለወራት ያሳለፉት ነው። ዛህራ ብዙዎች ከመነሻው ቦታ ጀልባ ለመሳፈር ሰልፍ ይዘው ይጠባበቃሉ። ሁሉን አልፈው ሳውዲ አረቢያ ደርሰው በቤት ሰራተኝነት ለመቀጠር የሚበቁት ግን የታደሉት ብቻ እንደሆኑ ትናገራለች። በተለይ የአውሮፓ ህብረት ስደተኞች ወደ አውሮፓ ከመግባታቸው በፊት በአዋሳኝ ሀገሮች እንዲቀሩ ከ2016 አንስቶ በጀመረው ስራ ምክንያት መከራና ስቃዩ እየበረታ መምጣቱ ይነገራል። የአውሮፓ ህብረት ስደተኞች እንዲያስቆሙ ለሊቢያ ገንዘብ መክፈል መጀመሩን ተከትሎ የሊቢያ ድንበር ጠባቂዎች ከምስራቅ አፍሪካ መግቢያ በሩንና ሜዲትራኒያን ባህርን ተሻግሮ ወደ አውሮፓ ማቋረጫውን በመዝጋታቸው አውሮፓውያኑ እፎይ ቢሉም መሰደድን ያላቆሙት ዜጎች ስቃይ ግን እየጨመረ መጥቷል። የአውሮፓ ይህንን አማራጭ ከመውሰድ በፊት በ2016 በጎርጎሮሳውያን አቆጣጠር ሜዲትራኒያን ባህርን የሚያቋርጡ ስደተኞች 370 ሺህ ገደማ የነበሩ ሲሆን በዚህ ዓመት ግን ቁጥሩ ወደ 56 ሺህ ዝቅ ብሏል። ይህ ማለት ግን ስደት ቀንሷል ማለት ሳይሆን ስደተኞቹ እዛ መድረስ ተስኗቸው በሊቢያና የመን በየበረሃው በስቃይ ላይ ናቸው ማለት ነው። ዓለም አቀፉ የፍልሰተኞች ድርጅት IOM በ2018 ያወጣው ሪፖርት ለዚህ ማሳያ ሆኖ ሊቀርብ ይችላል። በዛ ዓመት ብቻ 150 ሺህ ስደተኞች የመን የገቡ ሲሆን ቁጥሩ ከቀደመው ዓመት በ50% ያክል ጨምሯል። በዘንድሮ የጎርጎሮሳውያን ዓመት 2019 ደግሞ 107 ሺህ ስደተኞች የመን ደርሰዋል። የመንና ሊቢያ የሚደርሱ ስደተኞች ቁጥር በከፍተኛ ደረጃ ሲጨምር ወደ አውሮፓ ለመግባት የሚቀርቡት ቁጥር ደግሞ በከፍተኛ ደረጃ ቀንሷል። በመካከል ያለውን የስደተኛ ቁጥር በየበረሃው ያለው ማጎሪያ ይቁጠረው። ሌላው ለማመን እንኳን የሚከብደው ግን በአካባቢው የሚሰሩ ምግባረ ሰናይ ተቋሞችና እንደ ዛህራ ያሉ ከመከራው በታምር የተረፉ እንደሚናገሩት ይህንን ለማሰብ የሚከብድ ስቃይ የሚፈጽሙት የመናውያን ብቻ ሳይሆኑ ኢትዮጵያውያንም ጭምር መሆናቸው ነው። የዚህ ዘግናኝ ተግባር ዋና መሪና አቀለጣጣፊዎች ኢትዮጵያውያንና የመናውያን ዜጎች ናቸው። የአሶሺየትድ ፕሬሱ ዘጋቢ በርካታ ኢትዮጵያውያን ከራስ አልአራ ማሰቃያ ከወጡ በኋላ ማነጋገሩን ይናገራል። ሁሉም ሞት በዛ በጣም ቀላል ነገር እንደሆነ ይናገራሉ። ጋዜጠኛው ካገኛቸው ስደተኞች አንደኛው ነፃ ከወጣ ከሰዓታት በኋላ በረሃብ ምክንያት ሕይወቱ ሲያልፍ በዓይኑ ማየቱን ይናገራል። ወደ ዛህራ ታሪክ እንመለስ። ዛህራ ገና ልጅ እያለች እናትና አባቷ መለያየታቸውን፣ አባቷ ኢንጂነር መሆኑን ትናገራለች። እናቴ ጥላን ከሄደች በኋላ ኑሮ ሲከብደን ተሰደድኩኝ። ረጅም ዓመት በጅቡቲ በቤት ሰራተኝነት እየሰራው የማገኘውን ገንዘብ ለትንሿ እህቴ እልክ ነበር። ከዛ ለውጥ ሲጠፋ ሌላ ስደትን መረጥኩኝ። መጨረሻውም ይህ ሆነ ትላለች። አብረውኝ ከታሰሩት አንደኛው ቡድን ድንገት ለማምለጥ ሞከረ። ግን ብዙም ሳይርቁ ውሻ ለቀው መልሰው ያዟቸው። ከመጡ በኋላ ብዙ ተሰቃዩ፣ ብዙም ተገረፉ። እኔም ከዛ በኋላ ተስፋ ቆረጥኩኝ ትላለች። አንድ ቀን ማለዳ ግን አጋቻችን በሩን ከፈተ። ከናንተ ገንዘብ አገኛለሁ የሚለው ተስፋዬ ተሟጧል። ተረኞች መግባት ስላለባቸው በየተራው ውጡ፣ ሂዱ ብሎ በሩን ከፈተልን ትላለች። እናም በተአምር ዛህራና ጓደኞቿ ተረፉ። ዛሬ ዛህራና ጓደኞቿ ሶስት ሆነው በደቡባዊ የመን ባዛቴን በተባለ ቦታ ይኖራሉ። የዛሬው ኑሯቸው ለነሱ ከቀደመው በብዙ የተሻለ ነው። ዛሬም በዛ የስቃይ ቦታ የመከራ ቀንን የሚገፉ፣ ተስፋን ሰንቀው ከቀያቸው ወጥተው በጉዞ ላይ ያሉ፣ እግራቸው መንገድ ባይጀምርም ልባቸው ግን ጓዙን የሸከፈ ኢትዮጵያውያን እጅግ ብዙ ናቸው። በሰበዝ የኢትዮጵያውያንን አሳዛኝ የስደት ሕይወትን የተመለከተውን መረጃ አቀረብንላችሁ። አብራችሁን ስለነበራችሁ እናመሰግናለን። ፈጣሪ የተሻለውንና ደጉን ጊዜ ያምጣልን።
ሰላም ሁኑ።